እነዚህ ምግቦች ለፀጉርሽ አሉታዊ ተጽዕኖ አላቸው። ለፀጉርሽ እድገት የተለያዩ መንገዶችን እየተጠቀምሽ ይሆናል። የተለያዩ የቤት ውስጥ ውህዶችን፣ የተለያዩ product ኦችን፣ የተለያዩ መፍትሄዎችን በቃ እየሞከርሽ እየሞከርሽ አሁንም እየተበጣጠሰብሽ፣ እየተነቃቀለና ፀጉርሽ እየሳሳ እንደሆነ አስተውለሽ ይሆናል። ምናልባት ተመገብሽው ያለው ምግብ ቢሆን በጣም የምትወጂቸው እነዚህ ምግቦች ምናልባት ፀጉርሽን የበለጠ እያሳሱት እንደሆነ ብነግርሽስ? ታዲያ በዚህ ቪዲዮ ምን አይነት ምግቦች ለፀጉርሽ አሉታዊ የሆኑ ተጽዕኖዎች እንዳላቸው አብራርቼ የማሳይሽ ይሆናል። ምናልባት እዚህ ውስጥ የምትወጂው ምግቦች ካሉ እንግዲህ አዝናለሁ፣ ግን ማወቅ አለብሽ እነዚህ ምግቦች ለፀጉርሽ አሉታዊ ተጽዕኖ አላቸው። ሳሚ እባላለሁ። በዚህ ቻናል ላንቺ የሚጠቅሙ የተለያዩ ለፀጉር የሚጠቅሙ tip ኦችን የማጋራሽ ይሆናል። በዚህ tip ኦች ደግሞ ምን ታደርጊያለሽ? ፀጉርሽ እንዲያድግ፣ የበለጠ እንዲዋብ የሚያደርጉ የተለያዩ ቪዲዮዎችን እሰራልሻለሁ። ታዲያ እነዚህ ለፍቼ ደክሜ ለአንቺ የሚጠቅሙ ነገሮችን ሳዘጋጅ አንቺ ደግሞ በምላሹ እኔን ማገዝ ከፈለግሽ ይህን ቪዲዮ እስከ መጨረሻው ማየትሽን እንዳትረሺ። ታዲያ ቪዲዮንም ስታዩ ደግሞ like ማድረግሽ እንዳትረሺ፣ subscribe ማድረግሽ እንዳትረሺ። እንዲሁም ከቻልሽ ደግሞ ኢሞ ላይ፣ ዋትሳፕ ላይ፣ እንዲሁም ፌስቡክ ላይ፣ ቴሌግራም ላይ ላሉ group ኦች share ብታደርጊልኝ ይህን ቪዲዮ በጣም እያገዝሽኝ እንደሆነ ይሰማኛል። ስለምታይኝ በጣም አመሰግናለሁ። እስከ መጨረሻው ይህን ቪዲዮ በማየትም እንድትጠቀሚ በድጋሚ በአክብሮት እጋብዝሻለሁ። የመጀመሪያው ነገር አሁን ለምሳሌ ጣፋጭ የሆኑ በተለምዶ የምንመገባቸው፣ ለምሳሌ እኔ ራሱ በጣም የምወደው ምግብ አለ፣ ባቅላባ የተባለ ማለት ነው። ልክ እንደ ባቅላባ ያሉ የተለያዩ ምግቦች አሉ አይደል? ድሬዳዋ ላይ የሚዘወተራሉ፣ በአረቡ ዓለምም በጣም የሚዘወተሩ ጣፋጭ ምግቦችን ማዘውተር ምን ይሆናል? ፀጉርሽ እንዲጎዳ ያደርጓል። ለምን እንደሚጎዳው ላሳይሽ። ምክንያቱም እንደዚህ አይነት ጣፋጭ ምግቦች sugar አላቸው፣ ስኳር አላቸው። ስኳር ደግሞ ምን ያደርጋል? የፀጉር ዘለላዎችን ያዳክማል። በቃ ደካማ እንዲሆኑ፣ ይሄ ደግሞ ወደ መሰባበር፣ ፀጉርሽ እንዲበጣጠስ የማድረግ ሂደታቸው በጣም እየጨመሩ እንዲመጡ ያደርጋል። ሌላ ደግሞ ምንድነው? Inflammation እንዲሆን፣ ማለትም የ scalp ኣችን፣ ይሄ የራስ ቅላችን እንዲጎዳ ያደርገዋል። ይሄ ስኳር ማብዛታችን ማለት ነው። ይህም በተመሳሳይ ለፀጉር መሰባበር ምክንያት አንዱ ነው። ሌላው ደግሞ እንደ zinc፣ iron ያሉ nutrient ኦችን ወይም ጠቃሚ ለፀጉራችን እድገት ጠቃሚ የሆኑ ነገሮችንም ያዳክምብናል ጣፋጭ ማብዛታችን። ስለዚህ ያው ከበላን ከምናምን በኋላ ጣፋጭ ያምረናል። ያው የተፈጥሮ ነገር ነው። ሰው መሆናችንም እንደዚህ ያደርገናል። ግን በቻልነው አቅም መቆጣጠር ያስፈልጋል። እንደ ባቅላባ፣ ሌሎች ጣፋጭ ምግቦችን ማለት ነው። ይህም ለፀጉራችን አሉታዊ ነገር ስለሚያሳድር። ሌላኛው ምግብ ደግሞ እንደ ፈላፍል ያሉ፣ እንደ ሳምቡሳ ያሉ ምግቦች በዘይት የሚጠበሱ ማለት ነው። እንደ ችፕስ ሊሆን ይችላል። በዘይት የሚጠበሱ ምግቦች ለፀጉርሽ እድገት የተወሰነ አሉታዊ ባህሪ ይኖራቸዋል። አሁን ለምሳሌ በጣም ሳምቡሳ በጣም ነው የምወደው፣ ግን እንደማላበዛ እያወቅኩኝ ነው የምበላው። በቀን ውስጥ የምበላውንም እወስናለሁ፣ በሳምንት ውስጥ የምበላውንም እወስናለሁ። አንቺም እንደዛ ነው ማድረግ ያለብሽ። ምክንያቱም ደግሞ እንደ ሳምቡሳ፣ እንደ ፈላፍል፣ እንደ ችፕስ ያሉ በዘይት የሚጠበሱ ነገሮች ምን ያደርጋሉ? Saturated trans fat የሆኑ ነገሮች ናቸው። ይሄ ደግሞ ምን ያደርጋሉ? ፀጉሩን በጣም ሽብሽብ እንዲል፣ በቃ እንትን እንዲል፣ እንዲሰባበር ምክንያት ይሆናሉ። ይሄ ደግሞ ያው ለፀጉር መበጣጠስ አንዱ ምክንያት ስለሆነ ማለት ነው። ከዛ ደግሞ ይሄ ዘይታማ ነገሩ ደግሞ የራስ ቅላችንን እንትን pore ኦቹን እንዲደፍናቸው ስለሚያደርግ አሪፍ የሆነ ጥሩ የሆነ ፀጉር ዘለላዎች እንዳይፈጠሩ የማድረግ እድላቸው በጣም ይጨምራል። ይሄም ፀጉር ደረቃማ የሆነ፣ በቃ አመዳማ የሆነ ንጭንጭ ያለ ፀጉር አለ አይደለ? ልክ እንደዛ የመሆን እድሉ ስለሚጨምር ምንበላቸውን በዘይት የተጠበሱ የምትበያቸውን ነገሮች መቀነስ ያስፈልጋል። ሳምቡሳ በላውኝ ብለሽ የምትበይው ግን ፀጉርሽ የሚጎዱ ነገሮች ሊሆን ስለሚችል መጠንቀቅ ያስፈልጋል። አትብይ እያልኩሽ አይደለም። Again እኔም እየበላው ነው። በጣም ነው የምወደው ሳምቡሳ፣ ግን መመጠን ያስፈልጋል ፀጉርሽን ለመንከባከብ እያሰብሽ ከሆነ። ሌላኛው ደግሞ እንደ ስጋ የሆኑ፣ ማለት ስጋ በጣም አሪፍ ነገር ነው፣ ፕሮቲን፣ ግን በጣም fat ያለባቸው ምግቦች ለምሳሌ እንደ መንዲ ያሉ ምግቦች ማለት ነው ለፀጉርሽ እድገት አሉታዊ ሊሆኑ ይችላሉ። ምክንያቱም high saturated fat ስለሆኑ፣ እነዛ ደግሞ ቅድም እንዳልኩሽ high saturated fat የፀጉራችንን ዘለላዎች የማኮማተር፣ በቃ አቅማቸውን የማዳከም አቅም ስላላቸው ያ ደግሞ ፀጉር እንዲሳሳ፣ እንዲበጣጠስ፣ እንዲነቃቀል ምክንያት ሊሆኑ ስለሚችሉ እንደ መንዲ ያሉ ምግቦችም ደግሞ ድጋሚ አትብይ እያልኩሽ አይደለም፣ ግን ብትቀንሽ የተሻለ ለፀጉርሽ አሪፍ ነገር እያደረግሽለት እንደሆነ ይሰማኛል። ሌሎቹም ጋር በጣም መረጃዎችን ለማሰባሰብ እየሞከርኩ ስለነበረ ልክ እንደዚህ high saturated fat የሆኑ ምግቦችን፣ አሁን መንዲን ለምሳሌ ያነሳሁልሽ እንጂ ሌሎችን ምግቦች በመጠኑ ቢሆኑ ከጤናማ አንጻር እንዲሁም ከፀጉርም አንጻር የተሻለ ነው ብዬ አስባለሁ። ሌላው ደግሞ ምግብሽ ላይ ጨው ማብዛት። ያው ጨው በጣም ማብዛት የጤና እክል እንደሚያስከትል እናውቃለን። ስለዛ ጉዳይ ላወራ ሳይሆን አሁን እኔ related ማድረገው ወይም ማነሳው በፀጉር እድገት ጉዳይ ነው። ታዲያ ጨው ማብዛት እንዲሁም አቼቶ ከመጠን በላይ ምግብሽ ላይ መጠቀም ለፀጉርሽ አሉታዊ የሆኑ ነገሮች አሉት። ይህም ምን ያደርጋል? ፀጉርሽ በጣም እንዲሳሳ እንዲቀንስ የማድረግ እድል አለው። እንዲሁም ደግሞ የራስ ቅልሽ ነጭ ነጭ የመውጣት እድል ይኖረዋል እና ሲታይም እንዳያምር የማድረግ እድሉ ከፍ ያለ ነው። ታዲያ እነዚህ ምግቦች ከላይ የዘረዘርኩልሽ ምግቦችንም ጨምሮ ፀጉርሽ ምንድነው ጨውም ጨምሮ ለፀጉርሽ አሉታዊ የሆኑ አቅም አላቸው ነው እንጂ ሙሉ እንደ factor ነው እንጂ የሚነሱት በደንብ በእርግጠኝነት የተረጋገጠ ነገር ማለትም ልክ ይሄንን ስታቆሚ ፀጉርሽ ያድጋል እያልኩሽ ሳይሆን ለመበጣጠሱ ግን አንድ ምክንያቶች ናቸው። ጣፋጭ የሆኑ መጠጦችም ደግሞ ወይም ደግሞ ካፊን በውስጣቸው የያዙ እንደ ቡና፣ እንደ ሻይ፣ ከዛ ደግሞ energy drink ኦች አሉ አይደለ? ኃይል ይሰጣሉ ተብሎ የምንጠቀማቸው መጠጦች እነሱም አሉታዊ የሆኑ ባህሪ ያሳያሉ። ምክንያቱም በውስጣቸው ስኳር አለ፣ በዛም ላይ ደግሞ ካፊን አለ፣ ለማነቃቃት የሚጥሩ nutrient ኦች ስላሉ ማለት ነው። እነዚህ ደግሞ ወደ ምን ያመራሉ? Dehydrate እንድናደርግ ወይም ውሃ እንዳንጠጣ በተደጋጋሚ የማድረግ አቅም ስላላቸው ፀጉርን የማኮሰስ አቅማቸው በጣም ከፍተኛ ነው። ለዛም እየሳሳብሽ ሊመጣ ይችላል ፀጉር። ሌላኛው ደግሞ ወዲያው የሚደርሱ fast food ኦች አሉ፣ እነ noodle ኦች ምናምን ነገር በአጭር ደቂቃ የሚሰሩ እንደ ኢንዶሚን ምናምን ያሉ ወዲያው የሚሰሩ ምግቦች ወይም ደግሞ ታሽገው የሚሸጡ ምግቦች አሪፍ የሆኑ ንጥረ ነገሮች ስለሌላቸው እንደ ቫይታሚን ቢ፣ biotin እና iron ያሉ ለፀጉርሽ እድገት በጣም አሪፍ የሆኑ nutrient ኦች ወይ ጠቃሚ ነገሮችን በውስጣቸው ስለማይዙ ፀጉርሽ በተዘዋዋሪ መንገድ የመድከም እድሉ ከፍተኛ እየሆነ ይመጣል። እነዚህ ሁሉ የዘረዘርኩልሽ እንዳልኩሽ ቅድም አንድ factor መንስኤ ናቸው እንጂ ሙሉ ለሙሉ ለፀጉር መሳሳት ምክንያት ናቸው ማለት አይደለም። ታዲያ በቃ ልክ ነው፣ እኔም አደርጋለሁ። ማንኛውም ሰው ጣፋጮች ናቸው፣ መመገብ ያስፈልጋል፣ ደስ ይላሉ ስንመገብ፣ ወይ ደግሞ በቀን ዕለት የምናደርጋቸው ነገሮች ናቸው። ስለዚህ ካለማድረግ ይልቅ ምን ይሻላል? ምንድን ነው የሚደረገው? መቀነስ ወይም ደግሞ መቆጣጠር፣ በቀን ውስጥ የምንጠቀመውን ነገሮች መቆጣጠር ለፀጉራችን እድገትን ብቻ ሳይሆን ለሕይወታችን፣ ለጤናችን፣ ለሌሎች አካሎቻችንም ተገቢውን ጥንቃቄ እንደማድረግ ይቆጠራል እና በቻልነው መጠን ምንድነው ማድረግ ያለብን? መቀነስ፣ በቀን ውስጥ የምናስገባውን ፍጆታ መቀነስ፣ በሳምንት የምናደርገውን ፍጆታ መቀነስ ለፀጉራችን መሳሳትም እንትን ምክንያቱን የመቀነስ እድል አለው። አሁን በጣም ብዙ ሰዎች እነዚህ ነገሮች ይመገቡና ይህን ቪዲዮ ያዘጋጀውበት ምክንያት ለዛ ነው። ልክ ሻምፖ ነው ብለው ያማርራሉ፣ ወይ conditioner ኡ ነው፣ ወይ ደግሞ የተለያዩ ምክንያቶች እሳት በጣም ማብዛቴ ነው፣ ወይ ደግሞ በጣም ሻሹ የምጠቀመው ሻሽ ሊሆን ይችላል በጣም እያሉ አሸን በጣም ብዙ ምክንያቶች ሲዘረዝሩ አስተውላለሁ እና ያንን ነገር ከመቀነስ አንጻር ነው ይህን ቪዲዮ አዘጋጀውልሽ። ምናልባት የምትጠቀሚው ምግብ ወይ ደግሞ የምትጠቀሚው መጠጥ ሊሆን ስለሚችል እሱን ነገር ታሳቢ በማድረግ ፀጉርሽን መንከባከብ፣ መበጣጠሱን እንዲያቆም፣ መነቃቀሉን እንዲያቆም፣ እድገቱን እንዲጨምር፣ እንዲፋፋ፣ ያማረ የተዋበ ረጅም ዛላ ዘንፋል የሆነ ፀጉር እንድታመጪ ምናልባት ከምግብ መጀመሩ አስፈላጊ ነው ብዬ ነው። ልንደራደርባቸው በማንችላቸው ምግቦች እንደ ፈላፍል፣ እንደ ሳምቡሳ፣ እንደ መንዲ እንዲሁም በመጠጦቹ መጥቼብሻለሁ ካየሽ ልክ እንደ ቡናም እንደ ሻይ በቃ በዕለት ተዕለት እኔንም ጨምሮ ማንም አንቺም እህቶቻችን ወንድሞቻችን በመላው ህዝቦች በተደጋጋሚ የምናዘወትራቸው ናቸው። ግን አይ መቆጠብ ያስፈልጋል፣ በቀን ውስጥ የምናደርገውን ነገር መቀነስ ያስፈልጋል። ለዛም ፀጉራችን እንዲያድግ የማድረግ እድላችን እየጨመረ ይመጣል በሚል ነው ይህን ቪዲዮ ያዘጋጀሁት። እና በእርግጠኝነት ደግሞ ይህን ቪዲዮ ካየሽ በኋላ አይ አንተንማ ሳሚ አንተንማ ማዳም ናት የላከች፣ ምክንያቱም ይሄንን አትብይ አልከኝ፣ ይሄንን አትጠጪ አልከኝ እያላችሁ እንደምታወሩ በጣም እርግጠኛ ነኝ። ነገር ግን ሙሉ ለሙሉ ከመተው ይልቅ በቀን ውስጥም በሳምንት ውስጥ የምናደርገው ነገር መቆጠብ ያስፈልጋል ብዬ በማሰብ ነው ይሄንን ቪዲዮ እያዘጋጀሁልሽ። ስለዚህ ሌላ ጊዜ አይ እነዚህ ምግቦች የተጠበሱ ምግቦችን መብላት አለብኝ፣ ሳምቡሳይን፣ ፈላፍሌን በደንብ መብላት አለብኝ፣ ወይ ደግሞ መጠጦችን በጣም መጠጣት አለብኝ ምናምን ብለሽ ስታስቢ ማሰብ ያለብሽ አይ ፀጉሬም እየሰማኝ ነው፣ ፀጉሬም ሊጎዳ እንደሆነ እየተረዳ ነው ብለሽ ነው ማሰብ ያለብሽ። ማለትም በቃ ረጅም ፀጉር፣ ቆንጆ ፀጉር ከፈለግሽ ከሳህንሽ ነው የሚጀምረው ማለት ነው፣ አሁን እንዳሳየሁሽ ከሆነ።
ስለዚህ እነዚህን አእምሮሽ ላይ ሲመላለሱ አይ ለፀጉሬ ሲባል መቆጠብ አለብኝ፣ አይ ለፀጉሬ ሲባል በቀን የምበላው እንትን አቅም ይሄ ብቻ ነው፣ አይ ስለጣፈጠ ብቻ መደጋገም የለብኝም፣ ምክንያቱም ፀጉሬ ይበጣጠሳል፣ ፀጉሬ አያምርም፣ ፀጉሬ ይነቃቀላል፣ ፀጉሬ አመዳማ ይሆናል የሚሉ የተለያዩ ምክንያቶችን እየደረደርሽ ለማቆም መሞከር ማለት ነው። አውቃለሁ በጣም ከባድ ነው፣ ይከብድሻል። ግን በቻልሽው አቅም እነዚህን ለመቀነስ ሞክሪ። Comment ላይ ደግሞ ምን እፈልጋለሁ፣ የትኛውን ምግብ ነበረ በጣም የምትወጂው? ሳምቡሳ ነው፣ ፈላፍል ነው፣ መንዲ ነው ወይስ መጠጦቹ ቡናዎቹን ነው በጣም ስታዘወትር የነበረው እስከዛሬ? ታዲያ እነሱን comment ላይ አስቀምጭልኝ። በቀን ስንት አድርገሽ ለመቀነስ ነው ያሰብሽው ወይስ መቀነስም አትፈልጊም? እስኪ comment ላይ የምትወጃቸው ምግቦች ምናምን ጻፊልኝ። ለማቆም የወሰንሽው ምግብ ካለ አስቀምጭልኝ። Any ሀሳብ፣ ጥያቄ፣ አስተያየት፣ ቀጣይ የሚሰራልሽን ቪዲዮ እንደዚህ ሳሚ ስራልኝ፣ እንደዚህ ስራልኝ ብለሽ ለፀጉርሽ የሚጠቅሙ ማንኛውም ነገሮች በዚህ ቻናል የምታገኝ ስለሚሆን እነዚህ አይነት ቪዲዮዎችን እንዳያመልጡሽ like ማድረግ እንዳትረሺ፣ subscribe ማድረግ እንዳትረሺ፣ እንዲሁም share በማድረግ ኢሞ ላይ፣ ዋትሳፕ ላይ፣ ቴሌግራም group ላይ ለጓደኞች share በማድረግ እንዲጠቅሙሽ ለፀጉራቸውም እንዲጠቀሙ ማድረግ ትችላለሽ። ፀጉራቸው እኩል እህትሽ ልክ እንዳንቺ ረጅም ፀጉር እንዲኖራት መፈለግሽ አይቀርም ብዬ ነው። ስለዚህ ይሄ ቪዲዮ mainly የሚያተኩረው ስለ ፀጉር እድገት ስለሆነ አደራ subscribe እና like share ማድረግሽን እንዳትረሺ። ይሄ ቻናል ማርቲዩብ ይባላል። ያዘጋጀው ደግሞ ሳሚ ነኝ። የቴሌግራም group ኣችንን ደግሞ comment ላይ አስቀምጫለሁ። በ link ኡን ተጠቅመሽ ቴሌግራም ቻናላችንን join አድርጊና የተለያዩ መረጃዎችን እንድታገኝ በድጋሚ ጋብዝሻለሁ። መልካም ጊዜ ነው።